በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለን ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችን ላይ እንድትቀርጽልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለሊቀ ሰማዕት ለቅዱስ ጊዮርጊስ እንደዚሁም ደግሞ በዛሬቱ ቀንም ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የሊቀ መላክ የቅዱስ ጊዮርጊስ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸውና በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። የሐምሌ 23 የሐምሌ 24ን ስንክሳር አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 24 በዚች ቀን ከደቡባዊ ግብጽ ከታችኛው ምድር አውራጃ ከኒሳ ከተማ ቅዱስ አባ ኖብ ሰማዕት ሆኖ ሞተ። Mic ተቆጣጠሩ። የዚህም ቅዱስ ወላጆቹ ቅዱሳን ንጹሐንና የሚራሩ ነበሩ። ይህንንም ቅዱስ ኖብን በወለዱት ጊዜ 12 ዓመት እስኪሆነው ፈሪሃ እግዚአብሔርን አስተማሩት። ፈሪሃ እግዚአብሔርን አስተማሩት። ፈሪሃ እግዚአብሔርን እያስተማሩ አሳደጉት። ቤተ ክርስቲያንን የመጽሐፍትን ቃል መስማትንና መማርን የሚወድ ሆነ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም የክርስቲያን ወገኖችን ዲዮቅልጥያኖስ ባሰቃያቸው ጊዜ ይህም ቅዱስ ደሙን ስለ ጌታችን ሊያፈስ አሰበ። ያን ጊዜም ወደ ቤተ ክርስቲያን ገባ። ቄሱንም ምዕመናንን እንዲህ እያለ ሲያስተምራቸውና ሲያበረታቸው ጣዖታትን ከምታመልኩ ክብር ይግባውና ስለ መድኃኒታችን ስለ ክርስቶስ ነፍሳችሁን ለሞት አሳልፋችሁ ብትሰጡ ለእናንተ መልካም ነው ሲላቸው ሰማው። ይህም ቅዱስ እያዘነና እየተከዘ ወደ ቤቱ ተመለሰ። አባቱም የተወለትን ወርቁንና ብሩን ልብሶችን ሁሉ ተመልክቶ እንዲህ አለ። ሁሉ ነገር የዚህ ዓለም ፍላጎቱም ሁሉ እንደሚያልፍ እነሆ ተጽፏል። ከዚህም በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች ሰጠ። ከዚህም በኋላ ወደ ሀገረ ገምኑድ ሄደ። በእግሩም ሲጓዝ በባህሩ ዳርቻ ሉሲዮስ የሚባለውን መኮንን አገኘው። በፊቱም ቆሞ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመነ። መኮንኑም ታላቅ ስቃይን አሰቃየው። ከዚህም በኋላ የእግዚአብሔር መልአክ ተገለጠለት። በእርሱ ላይም የሚደርሰውን ሁሉ ነግሮት አጽናናው። ከዚህም በኋላ መኮንኑ ወደ ሰሜን አገር ሲጓዝ የከበረ ኖብን ከእርሱ ጋር በመርከብ ወሰደው። በመርከቡም ምሰሶ ላይ ዘግዝቆ ሰቀለው። መኮንኑም ሊበላና ሊጠጣ ተቀመጠ። በመኮንኑም እጅ የነበረው ጽዋ ወዲያውኑ እንደ ድንጋይ ሆነ። የወታደሮቹም ዓይኖቻቸው ታወሩ። የእግዚአብሔር መልአክም ከሰማይ ወርዶ አባ ኖብን ፈቶ ከተሰቀለበት አወረደው። በአፍንጫውና በአፉ የወረደውንም ደሙን አሻሸለት። ከዚህም በኋላ መልካም ነፋስ ነፍሶ መርከቢቱ ተጓዘች። ወደ አትሪብ ከተማም ደረሱ። ወታደሮችም ይህንን ድንቅ ተአምር አይተው ትጥቃቸውን ፈተው በመኮንኑ ፊት ጣሉ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመኑ። ሰማዕታትም ሆነው ራሳቸውን ቆረጧቸው። የሰማዕትነት አክሊልንም ተቀበሉ። መኮንኑም በአትሪብ ከተማ ቅዱስ አባ ኖብን ታላቅ ስቃይን አሰቃየው። በብረት አልጋ ላይም አስተኝተው ከበታቹ እሳትን አነደዱ። በጸለየ ጊዜም እግዚአብሔር ከእሳት አዳነው። ከዚህም በኋላ በመጋዝ መገዙት፣ ሕዋሳቱንም ቆራረጡ። የእግዚአብሔር መልአክም ወርዶ አዳነው፣ ያለ ጉዳትም በጤና አስነሳው። ከዚህም በኋላ ወደ እስክንድሪያ ከተማ ወሰዱት። በዚያም ብዙ አሰቃዩት። በላዩም እባቦችን ሰደዱ፣ ግን አልቀረቡትም። ከእባቦችም አንዱ ሂዶ በመኮንኑ አንገት ተጠመጠመ። ያስጥሉትም ዘንድ ሟርተኞቹን አዘዛቸው፣ ግን አልተቻላቸውም። ከዚህም በኋላ ያድነው ዘንድ ቅዱስ አባ ኖብን ለመነው። ቅዱሱም ከይሲውን ትቶት ከአንገቱ እንዲወርድ አዘዘው። መኮንኑም ሁለተኛ በእሳት እንዲያቃጥሉት ሟርተኞችንና ስራየኞችን አዘዛቸው። እሳቱ ምንም አልነካውም። አቅፋስ ከሚባል አገርም ዮልዮስ መጣ። ከእርሱም እንደተረዳ ገድሉን ጻፈ። መኮንኑም ማሰቃየቱን በሰለቸ ጊዜ አንገቱን በሰይፍ ይቆርጡ ዘንድ አዘዘ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ተገልጾለት አጽናናው። እንዲህ ብሎም ቃል ኪዳን ሰጠው። ሥጋ በሚኖርበት ቦታ ከእርሱ ታላቅ ፈውስ ይሆናል።
እንዲሁም በመከራው ጊዜ ስምን በመጥራት ከእግዚአብሔር እርዳታ ለሚሻ ሁሉ ድነት ይደረግለታል። መታሰቢያንም ለሚያደርግ ሁሉ፣ የተራበ ለሚያጠግብ፣ የተጠማም ለሚያጠጣ፣ ለቤተ ክርስቲያንም በስምህ መባ ለሚሰጠው፣ የገድልህንም መጽሐፍ ለሚጽፍ ኃጢአቱን ይቅር እለዋለሁ፣ መንግሥተ ሰማያትንም አወርሰዋለሁ። ከዚህም በኋላ ራሱን በሰይፍ ቆረጡ፣ ተጋድሎውንም ፈጸመ። ስጋውንም ቅዱስ ዮልዮስ አንስቶ ከሁለት አገልጋዮቹ ጋራ ንሂሳ ወደሚባል አገሩ ላከው። የመከራውን ወራት በተፈጸመ ጊዜ አብያተ ክርስቲያናትን ሰሩለት። በውስጣቸውም ብዙዎች ድንቆችንና ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኖህ እንተ ሠርዐ እምከርሣ ለታሕተ ምድር ንሂሳ መኮንን እልው ጽጉበ ኃጢአት ወአበሳ እንዘ ያውዕያ ለሥጋሁ በፍላተ ተይ ወፒሳ እምፍቅረ ክርስቶስ ኢክህለ ለነፍሱ ያስሐሳ። ዳግመኛም በዚች ቀን የደብረ ሊባኖሱ አባ ተክለ አዶናይና የተወልደ መድኅን የሌሎችም ማህበሮቻቸው መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን 190,084 የአባ ኖብ ማህበረ ሰማዕታት መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ 1090 እልፍ ሰማዕታት 84 አማአት ለቅዱስ ኖብ ማህበራኒሁ ዐበይት ከመ ታንግፍዋ እምዘይጸንሐ እሳት ትስእለክሙ ነፍስየ ኃጥእት። በዚችም ቀን ለአባቶች ሊቃነ ጳጳሳት 42ኛ የሆነ የእስክንድርያ ሊቀ ጳጳሳት ቅዱስ አባ ስምዖን አረፈ። ይህም ቅዱስ ከምስራቅ አገር ሰዎች ወገን ነው። ወላጆቹም ከእስክንድርያ በስተምዕራብ ወዳለች በውስጧም የቅዱስ ሳዊሮስ ሥጋ ወዳለባት ገዳም አመጡትና በዚያ መንኩሶ ጽሕፈትን ተማረ። የቤተ ክርስቲያንንም መጻሕፍት ሁሉ አጠና፣ ቅስናም ተሾመ። ከዚህም በኋላ ሊቀ ጳጳሳት ይሆን ዘንድ እግዚአብሔር መረጠው። በተሾመ ጊዜም መንፈሳዊ መምህሩ የሊቀ ጵጵስናውን ሥራ አስተማረው። በጾምና በጸሎት እየተጋደለ ኖረ። እንጀራና ጨውም አይበላም ነበር። ነገር ግን በእሳት ያላበሰሉትን ጎመን ከተልባ ጋር ይበላ ነበር። እንዲህም አድርጎ ደማዊት ነፍሱን ለነባቢት ነፍሱ አስገዛ። እግዚአብሔርም ታላላቅ የሆኑ ብዙዎች ድንቆችንና ተአምራትን በእጆቹ ላይ አደረገ። ከእነዚህም ከእስክንድርያ ካህናት ክፉዎች ሰዎች ቀኑበት። ወደ መተተኞችም ሂደው ብዙ ገንዘብ ሰጧቸው። የሚገድል መርዝንም አዘጋጁለት። እሊህ ክፉዎችም ያን መርዝ ወስደው ከሚጠጣው መጠጥ ጋር በብርሌው ውስጥ ደባለቁት። ጠጥቶም ይባርካቸው ዘንድ እንዲጠጣ እየለመኑት ለሊቀ ጳጳሳቱ ሰጡት። እርሱም ቅዱስ ቁርባንን ከተቀበለ በኋላ ያንን መርዝ ጠጣው። ከክፉም ነገር ምንም ምን አልደረሰበትም። ሁለተኛም ሶስተኛም ሰጥተውት ምንም ምን አልጎዳውም። ከመዳኑም የተነሳ አደነቁ። ከዚህም በኋላ ወደ ገበያ ሂደው ሁለት አዳዲስ በለስን ገዙ። በውስጡም የሚገድል መርዝን አደረጉ። ቅዱስ ቁርባንን ከመቀበሉ በፊት በጾም ሳለ ይሰጡት ዘንድ ተስማሙ። መሰሪያኖች ይህን በለስ ከቁርባን በፊት ቢበላ ሆዱ ይሰነጠቃል ብለዋቸው ነበርና፣ ያን ጊዜም ወደ እርሱ በተንኮል ሂደው ከዚያ በለስ ይበላ ዘንድ ሊቀ ጳጳሳቱን ለመኑት። አብዝተውም አስገደዱት። ከቅዱስ ቁርባን በፊት ሳይፈቅድ በእጁ ውስጥ አደረጉለትና በላ። ነገር ግን መሰሪያኖች እንዳሏቸው አልሆነም፣ ሆዱም አልተሰነጠቀም። ነገር ግን 40 ቀን ታመመ። ከዚህም በኋላ የእግዚአብሔር መልአክ ተገለጸለትና የደዌውን ምክንያት አስረዳው። ያንን መርዝ ያደረጉበትንም ስማቸውን ገለጠለት። በዚያ ወራትም የግብፅ ንጉሥ አብዶ አልአዚዝ ወደ እስክንድሪያ ከተማ መጣ። ይህ አባት ሊቀ ጳጳሳት ስምዖንም ሊቀበለው ወጣ። ንጉሱም በሊቀ ጳጳሳቱ ፊት በሊቀ ጳጳሳቱ ፊት ላይ የደዌ ምልክት አይቶ መሳፍንቶቹን መልኩ እንዲህ እስኪለወጥ ድረስ ሊቀ ጳጳሳቱ ምን ደረሰበት ብሎ ጠየቃቸው። እነርሱም ክፉዎች ካህናት በእርሱ ላይ እንዳደረጉበት መርዝንም እንዳበሉት ነገሩት። ንጉሱም ተቆጣ። ካህናቱንና መሰሪያኑንም በእሳት እንዳያቃጥሏቸው አዘዘ። ያን ጊዜም ይህ አባት ከንጉሱ እግር በታች ወድቆ ይምራቸው ዘንድ እያለቀሰ ለመነው። ንጉሱም አይደለም እንደሚገባቸው ያቃጥሏቸው እንጂ አለው። ይህም አባት ስለ እኔ አንተ ካቃጠልካቸው ለእኔ ክህነትና ሊቀ ጵጵስና አይገባኝም አለው። ንጉሱም ሰምቶ ከየዋህነቱና ከርኅራኄው የተነሳ አደነቀ። እነዚያን ካህናትና መሰሪዎች ከእስክንድሪያ እንዲያሳድዷቸው አዘዘ። ንጉሱም ይህን አባት እጅግ ወደደው፣ አከበረውም። እንደወደደም አብያተ ክርስቲያናትን ገዳማትን ይሰራ ዘንድ ፈቀደለት። እርሱም በምስር ሰሜን አልዋህ በሚባል አገር አብያተ ክርስቲያን ሰራ። በሹመቱም ዘመን ሌሎች ብዙዎችን ሰራ። ካደረጋቸው ታምራቶቹ ሌላው ይህ ነው። ሚናስ የሚባል አንድ ቄስ ነበረ። ሙቶ ከተገነዘ በኋላ በዚህ አባት ጸሎት ተነሳ። የመነሳቱ ምክንያትም እንዲህ ነበር። ይህ አባት ስምዖን በመላው አብያተ ክርስቲያናት ንብረት ንዋየ ቅድሳትና አልባሳት ላይ መጋቢ አድርጎ ይጠብቅ ዘንድ ቄሱን ሾመው። ሁልጊዜም የቤተ ክርስቲያንን ገንዘብ በቤት ውስጥ አታኑር እያለ ያዘው ነበር። ከዚህም በኋላ ድንገተኛ ደዌ ያገኘውና አንደበቱና ጎሮሮ ተጣጋ። ሊቀ ጳጳሳቱም ሰምቶ እጅግ አዘነ። ስለ አብያተ ክርስቲያናትም ንብረት ያንን ቄስ ከሞት ያድነው ዘንድ በዚያች ሌሊት እግዚአብሔርን እየለመነ መላዋ ሌሊት ለጸሎት ተጋ። መንፈቀ ሌሊትም በሆነ ጊዜ ያ ቄስ ለመሞት እንደተቃረበ ይህ አባት ስምዖን ሰማ። ስለ አብያተ ክርስቲያናት ንብረት ይጠይቃት ዘንድ አዞ ወደ ቄሱ ሚስቱን ረዳቱን ላከ። ሚስት ረዳቱን ላከ። ወደ ቄሱ ሚስት ማለት ነው። ወደ ቄሱ ቤትም በቀረበ ጊዜ ሰዎች እያለቀሱለት ጩኸታቸውን ሰማ። በገባ ጊዜም ሙቶ ልብሰ ተክህኖ መጎናጸፊያ ሲያለብሱት በአልጋ ላይም ሲያስተኙት ብዙዎችም በዙሪያው ሲያለቅሱ አገኛቸው። ያም ረዳቱ የቄሱን በድን ሊሳለም ዘንበል አለ። ያን ጊዜም ያ የሞተው ቄስ ተነስቶ አቀፈውና የክብር አባ ስምዖን ፈጣሪ እግዚአብሔር ሕያው ነው አለው። ረዳቱም በርታ አትፍራ አለው። ቄሱም በጌታው በአባ ስምዖን ጸሎት አዎ በእውነት ጸናው፣ እግዚአብሔር ሕይወትን ሰጥቶ ከሞት አስነስቶኛልና አለው። ያን ጊዜም ያ ረዳት ስለመሞቱ ደንግጠው የነበሩትን ካህናት እነሆ ቄሱ ከሞት ተነስቷል ብሎ ጠራቸው። ካህናቱና ሕዝቡም ወደ እርሱ በቀረቡ ጊዜ ቄሱ እንዲህ አላቸው፣ እኔ ሙቼ እንደነበር እወቁ። ክብር ይግባውና በክርስቶስ ዙፋን ፊት አቆሙኝ። ከአባት ሐዋርያ ማርቆስ እስከ አባ ይስሐቅ ያሉትን ሁሉንም የጳጳሳት አለቆች ክብር ይግባውና በክርስቶስ ዙፋን ፊት ቁመው አየዋቸው። እኔንም ከወንድማችን ከሊቀ ጳጳሳት ስምዖን የአብያተ ክርስቲያናትን ንብረት ለምን ሸሸክ ብለው ገሰጹኝ። ያን ጊዜም ጌታ ክርስቶስ ይህችን ነፍስ በውጭ ወዳለ ጨለማ ውሰዷት ብሎ አዘዘ። ሊወስዱኝም በጎተቱኝ ጊዜ ክብር ይግባውና በጌታችን ኢየሱስ ዙፋን ፊት የጳጳሳት አለቆች ሰገዱ፣ እንዲህ እያሉም ማለዱ፣ ይህን ሰው አንድ ጊዜ ማረው፣ ንብረታቸውን ስለሚጠብቅላቸው አብያተ ክርስቲያናት ብሎ ወንድማችን ስምዖን ስለ እርሱ እነሆ ቆሞ ይጸልያልና። ጌታችንም ልመናቸውን ተቀብሎ ነፍሴን ወደ ሥጋዬ መለሰ። እንዲህም አለኝ፣ እነሆ ስለ ምርጦቼና ስለ ወንድማቸው ስለ ሊቀ ጳጳሳት ስምዖን ማርኩ። አንተም የአብያተ ክርስቲያናትንም ንብረት ግለጥለት፣ አለዚያ ግን ወደዚህ መልሳለሁ፣ የእነዚህንም ልመናቸውን ስለ አንተ ሁለተኛ አልቀበልም። በዚያ የነበሩም ሰዎች ይህን በሰሙ ጊዜ እጅግ አደነቁ፣ ምስጉን እግዚአብሔርንም አመሰገኑት። ሐዘናቸውን ወደ ደስታ ተለወጠ። ይህም ቄስ ይህን ተአምር ለሁሉ እየተናገረ ብዙ ዘመናት ኖረ። ይህም አባት ስምዖን በበዓቱ ውስጥ በገድል የተጸመደ ሆኖ ኖረ። መንጋዎቹንም ያስተምራቸው ይገስጻቸውና በቀናች ሃይማኖትም ያጸናቸው ነበር። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ስምዖን ጸሎት በሁሉም ሊቃነ ጳጳሳት ጸሎት ይማረን፣ በረከታቸውም ትድረሰን ለዘላለሙ አሜን። ሰላም ለስምዖን ዘአርአየ ኃይለ አዚዘ በአንሶ ምውት ቀሲስ እምድረ ተገንዘ ወበእንቲያው ቀቲለ አመሶ በንጉሥ አዘዘ አስተስርየ ለካህናት እለ አይከዩ ግእዘ ወዘአስተይዎ ዘይቀትል ህምዘ። ሐምሌ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ አቡነ ዘዮሐንስ ጻድቅ ዘክቡራን ኢትዮጵያዊ፣ ሁለተኛ ቅዱስ አባ ኖብ ሰማዕት፣ ሶስተኛ 190,000 ሰማዕታት የአባ ኖብ ማህበር፣ አራተኛ አባ ተክለ አዶናይ ዘደብረ ሊባኖስ፣ አምስተኛ አቡነ ተወልደ መድህን ኢትዮጵያዊ ጻድቅ፣ ስድስተኛ አባ ስምዖን ጻድቅ ሊቀ ጳጳሳት፣ ሰባተኛ ቅድስት ክብራ መስቀል ክብራ ማለት ነው ዘእንጦንስ ኢየሱስ። ሐምሌ 24 ቀን የሚከበሩ የቅዱሳን በዓላት ወራዊ የሚከበሩ፣ አንደኛ የኢትዮጵያዊው ጻድቅ ኢትዮጵያን ከዳር እስከ ዳር ያረሷት አባት አቡነ ተክለ ሃይማኖት ፍስሐ ጽዮን የእግዚአብሔርና የጸጋ ዘአብ ፍሬ። ሁለተኛ ቅዱስ አጋቢጦስ ጻድቅ ኤጲስቆጶስ። ሶስተኛ ለስም አጠራሯ ክብር ምስጋና የሚገባት የኢትዮጵያ ቅድስት ቅዱስ ክርስቶስ ሰምራ የጻድቁ ተክለ ሃይማኖት ፍሬ። አራተኛ ቅዱስ ቶማስ ዘመራስ። አምስተኛ ቅዱስ አብላሪዮስ ታላቁ። ስድስተኛ 24ቱ ካህናተ ሰማይ ሱራፌል። ሰባተኛ ቅዱስ አባ ሙሴ ጸሊም ኢትዮጵያዊው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 15። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ።
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። በዛሬቱ ቀን በሐምሌ 24 ቀን ታስበው ከሚውሉ ቅዱሳን መካከል ቅዱስ አባ ኖብ ሰማዕት ይገኝበታል። ይህ ቅዱስ እህት ወንድሞች መንፈሳዊ ፊልም አለው። ሰማዕቱ ቅዱስ አባ ኖብ መንፈሳዊ ፊልም አለ። ዩቲዩብ ላይ አባ ኖብ ሰማዕት ብላችሁ search ብታደርጉ ይመጣላችኋል። የአባ ኖብ መንፈሳዊ ፊልም ማለት ነው። ፊልሙ በጣም አስተማሪ ነው። በተለይ በተለይ ከአባ ኖብ ጻድቅ የሚወጣው ቃል መንፈስን ያድሳል እና ብታዳምጡት መንፈሳዊ ፊልም ብትመለከቱት በጣም ትጠቀሙበታላችሁ። መንፈሳዊ ፊልም ስላለው ማለት ነው። የዚህ ቅዱስ ወላጆቹ ቅዱሳን ንጹሐንና የሚራሩ ነበሩ። ወላጆቹ ቅዱሳን ናቸው፣ ንጹሐን ናቸው፣ ደግሞ ይራራሉ። እህት ወንድሞች ተመልከቱ። ወላጅ መልካም ከሆነ ልጆቹ መልካም ሆነው ነው የሚወለዱት። የወላጅ መልካም ነገር ለልጆች ይጠቅማል። እኛ መልካም ከሆንን በጾም በጸሎት በስግደት ሕይወት ተወስነን የምንኖር ከሆነ እንደዛው የተባረከ ልጅ ነው የምንወልደው ማለት ነው። እና ይህን ትምህርት ነው የምንማረው። ተመልከቱ፣ ወላጆቹ መልካም ናቸው። መልካም ዛፍ መልካም ፍሬን ያፈራል። መልካም ዛፍ መልካም ፍሬን እንደሚያፈራ ሁሉ ወላጆች መልካም ከሆኑ መልካም ልጆችንም ይወልዳሉ ማለት ነው። እና ተመልከቱ፣ የዚህ ቅዱስ ወላጆቹ ቅዱሳን ናቸው፣ ንጹሐን፣ የሚራሩ፣ ራሩ ይራራላችሁማል ተብሎ ተጽፏል መጽሐፍ ቅዱስ ላይ። ንጽህናን ገንዘብ አድርጉ ተብሎም ተጽፏል። እና እህት ወንድሞች እንደዛም ደግሞ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ እግዚአብሔር ተናግሯል። እነኚህ ሰዎች ይህን ቃል በሚገባ ጠብቀው የኖሩ ስለሆኑ ይህን የተባረከ ልጅ ቅዱስ ኖብን ወለዱት። ኖብን ወለዱት። በወለዱት ጊዜ ታዲያ ይሄ ቅዱስ 12 ዓመት እስኪሆነው ድረስ ፈሪሃ እግዚአብሔርን እያስተማረው አሳደጉት። 12 ዓመት እስኪሆነው ቤተክርስቲያንን የመጽሐፍትን ቃል መስማትንና መማርን የሚወድ ሆነ። ምክንያቱም ከልጅነቱ በሃይማኖት ነው ያሳደጉት። ፈሪሃ እግዚአብሔርን እያስተማሩ ስላሳደጉት የቤተክርስቲያን መጽሐፍት መማር ስራ ሆነ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም የክርስቲያኖችን ወገን ዲዮቅሊጥያኖስ እንደሚያሰቃያቸው ቅዱሱ ሰማ። በነገራችን ላይ በ12 ዓመቱ ወላጆቹ ተለዩት በሞት። ወላጆቹ ተለይተውታል፣ በሞት አረፉ። ምክንያቱም ብዙ ሀብት ጥለው የእግዚአብሔር ፈቃድ ስለሆነ እግዚአብሔር አምላክ በጊዜ ወሰዳቸው፣ ሰማዕትነቱ ከመምጣቱ በፊት ማለት ነው። ታዲያ በሱ ጊዜ ሰማዕትነት ተጀመረ። ብዙ ሰዎች ወደ ስቃዩ ገቡ። Mic ተቆጣጠሩ፣ ማይካችሁን እየተቆጣጠራችሁ። የዛን ሰዓት ዲዮቅሊጥያኖስ ብዙ መኳንንትን ሹሞ ወደ ሀገራት በትኖ ክርስቲያኖች መሰቃየት የክርስቲያኖች ስቃይ ተጀመረ። ይሄ ቅዱስም ዲዮቅሊጥያኖስ እንደሚያሰቃይ ሲሰማ ያኔ ደሙን በክርስቶስ ስም ሊያፈስ ፈለገ። ሰማዕት ሊሆን ፈለገ። ያን ጊዜም ወደ ቤተክርስቲያን ገባ። ታዲያ ቄሱን ምዕመናንን ሲያስተምራቸው ሰማ። መንፈሳዊ ፊልሙ ላይ አባ ኖብ ሲማር ያሳያል። እንዴት ብሎ ቁጭ ብሎ እንደሚማር፣ ካህኑ እንዴት አድርጎ እንደሚያስተምር፣ የካህኑን ንግግር በተለይ ለሰማዕትነት ያነሳሳል እና ብታዳምጡት መልካም ነው ወንድሞች። መንፈሳዊ ፊልሙን ብትማሩት የበለጠ በአባ ኖብ መንፈሳዊ ታሪክ ትመሰጣላችሁ። እና ካህኑ ያስተምር ነበረ። ጣዖታትን ከምታመልኩ ክብር ይግባውና ስለ መድኃኒታችን ስለ ክርስቶስ ነፍሳችሁን ለሞት አሳልፋችሁ ስጡ። ይህም ብታረጉ ለእናንተ መልካም ነው፣ የዘላለም ሕይወትን ታወርሳላችሁ። ሞት ከዲዮቅሊጥያኖስ ሕይወት ከዲዮቅሊጥያኖስ ጋር ሞት ነው፣ ሞት ከክርስቶስ ጋር ግን ሕይወት ነው እያለ ይመክራቸዋል። ካህኑ መድኃኔ ዓለም ኢየሱስ ክርስቶስ በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክቶቹ ጋር በመጣ ጊዜ በእርሱ ያፍርበታል። ስለዚህ እህት ወንድሞቼ፣ ልጆቼ ሆይ በፈጣሪያችሁ እንዳታፍሩ፣ ስጋን የሚገሉትን አትፍሩ፣ ነገር ግን ነፍስ ነፍስን መግደል የማይቻላቸውን አትፍሩ፣ ነገር ግን ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን እርሱን ፍሩት እያለ ካህኑ ያስተምራል። ስጋን ነው የሚገድለው፣ ዲዮቅልጥያኖስ ስጋን ነው፣ ነፍስን መግደል አይችልም እያለ ያስተምራል። ክርስቲያኖች ተመስጠው ይሰማሉ። በዚች ዓለም ላይ ያለው ስቃይ ስቃይ አይባልም። ስቃይስ ነፍስ ከስጋ ከተለየች በኋላ በሲኦልና በገሃነም ያለው ቅጣት ነው። እሱ ነው፣ እሱን ፍሩት። ይህንን ስቃይ የናቀ ሰው በሁለተኛው ስቃይ አይጎዳም። ይህንን ስቃይ የፈራ ሰው ግን በሁለተኛው ስቃይ ይጎዳል። ታገሱ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ልጆች ሆይ ዓለምን ጥሉ፣ ዓለምን መውደድ የእግዚአብሔር ጠላት መሆን ነው እያለ ይመክራል ካህኑ። አባ ኖቤን ሲሰማ ተመሰጠ። ልቡ ወደ ሰማይ ተመጠቀ፣ ነፍሱ ተመሰጠች፣ ሰማያዊ ሕይወቷን ፈለገች። የዚህን ሰዓት አባ ኖብ ይህን ትምህርት ሰማና ጌታ ሆይ ስላስተማርከኝ በካህኑ አድረ ምን ማድረግ እንዳለብኝ ስለነገርከኝ አመሰግናለሁ ብሎ ወደ ቤቱ ተመለሰ። ወደ ቤቱ ተመለሰ። አባቱ እናቱ የተውለትን ወርቁና ብሩን ልብሶችን ሁሉ ተመልክቶ እንዲህ አለ፣ የዚህ ዓለም ፍላጎቱም ሁሉ እንደሚያልፍ እነሆ ተጽፏል። ስለዚህ ምን ይጠቅመኛል ብሎ አሰበ። እውነት ነው ወንድሞች፣ የዚህን ዓለም ሀብት ብንገዛና ብንነዳ፣ ነገር ግን በኃጢአት ወይም በክደት ከእግዚአብሔር ከተለየን አለን የምንለው ሀብት ከድካም በዓይኖቻችንም እንባን ከማፍሰስ አያድነንም። ነፍሳችን ከስጋችን ይለይ ዘንድ ሞት ይመጣል። የዚያን ጊዜ ሊቀርቡን የሚወዱት ሁሉ ይርቁናል። ነፍሳችን ሁሉ ለሚገዛ ለእግዚአብሔር የምትመልሰውን ታጣለች። ንስሐ በሌለበት ነፍስ የተናቀች በምትሆንበት ልቅሶና ጩኸት ባለበት ቦታም የሚረዳን ሰው አናገኝም። የዚህ ዓለም ሀብት አይጠቅመንም። ቅዱስ ጳውሎስ እንደተናገረው ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አለመጣንም፣ አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብም መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይለናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 4፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 እስከ 10 ላይ ተመልከቱ። የዚህ ዓለም ሀብት ኃላፊ ጠፊ እንደሆነ ይናገራል። ለዚህ ዓለም ሀብት መጎምጀት እንደሌለብንም ይናገራል። ቅዱስ ጳውሎስም አካሄዳችሁ፣ አሁንም ራሱ ቅዱስ ጳውሎስ ዕብራውያን መልእክት 13:5 ላይ አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁም ይብቃችሁ። ስለ ጉድለት አልልም፣ የምኖርበት ኑሮዬ ይበቃኛል ማለትን ተምሬያለሁ። መብዛትን አውቃለሁ፣ መዋረድንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብን መብዛትንና መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሎ ተናግሯል። እና እህት ወንድሞች ይህን ትምህርት ነው የምንማረው። ስለ ገንዘብ ማሰብ መጨነቅ እንደሌለብን ነው። አብዝተን መጨነቅ እንደሌለብን፣ በገንዘባችን መመካት እንደሌለብንም ጭምር ነው የምንማረው። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጸጋም በብልጽግናው አይመካ። ነገር ግን የሚመካው ምሕረትን፣ ፍርድን፣ ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ የሚል ቃል ስላለ። አንድ ሰሞን የሆነ ገበሬ ነበረ። መድኃኔዓለም ተናግሯል ስለዚህ ሰው እና ገበሬው ያርሳል። ከዛ አዝመራውን በሙሉ ሰበሰበና ጎተራ ላይ አከማቸ። ከዛ በኋላ ምን አለ መሰላችሁ? ነፍሴ ሆይ ብዪ ጠጪ፣ ለብዙ ዘመን የሚቆይ እህል አዘጋጅቼልሻለሁ አላት። የዚህን ሰዓት እግዚአብሔር አምላክ አንተ ሰው ነፍስን መላእክት ሊወስዷት በደጅ ቀርበዋል። እሺ ምን ይሻላል አሁን? ይሄ ሁሉ እህል አከማችተሃል። ይሄን ገንዘብ ማን ነው የሚጠቅምህ? ለማን ልትሰጠው ነው ብሎት ነበር።
አስቡት ወንድሞች፣ በገንዘባችን መመካት የለብንም። ምክንያቱም ገንዘባችን አይደለም እኛ የሚያኖረን። ገንዘባችን ለእኛ ለመኖር ለነገ ህይወታችን መቀጠሉ መሰረት ሊሆነን አይችልም። ክርስቶስም የሰው ህይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ ብሎ ተናግሯል። ሉቃስ ወንጌል ምዕራፍ 12 ቁጥር 21 ላይ የሰው ህይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ። እና ይሄ ሰው ማን ነው? አባ ኖብ ይሄንን ያስተዋለው። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ካጠፋ ምን ይጠቅመዋል? ሰው ስለ ገንዘቡ ብዛት፣ ሰው ስለ ነፍሱ ቤዛ ምን ይሰጣል ብሎ ይህንን የቅዱስ ወንጌሉን ቃል አሰበ። የዚህን ሰዓት ምንም ነገር እንደማይጠቅም አየና ከዚህ በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች ሰጠ። ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሸጠ ለድሆች ስጥ፣ መዝገብን በሰማይ ታገኛለህ፣ መጥተህም ተከተለኝ የሚለውን ቃል አስቦ ማለት ነው። ከዛ በኋላ ገንዘቡን ሁሉ ለድሆች መጸወተና ስለ ክርስቶስ አምላክነት ሊመሰክር ወጣ። ምክንያቱም በዛ ጊዜ ክርስቲያን ሆኖ መኖር ወንጀል ነው። ክርስቲያን ሆኖ መገኘት ወንጀል ነው። ያውም እስከ ግድያ የሚያደርስ፣ ያውም መገደሉ ደግሞ ዝም ብሎ አይደለም፣ ተሰቃይቶ ነው መሞት። ከዚህ በኋላ ታዲያ ወደ ሀገረ ገምኑዲ ሄደ። የገምኑዲን መኮንን ሉሲዮስን አገኘው። እኔ በክርስቶስ የማምን ክርስቲያን ነኝ ብሎ በስሙ ታመነ። መኮንኑም ታዲያ ታላቅ ስቃይን አሰቃየው። ታዲያ የእግዚአብሔር መልአክ ተገለጠለትና በአንተ ላይ ብዙ መከራ ይደርስብሃል፣ አይዞ በርታ፣ ታገስ፣ ጽና አለው። ከዚህ በኋላ መኮንኑ ወደ ሰሜን ሀገር ሲጓዝ የከበረ ኖብን ከእርሱ ጋር በመርከብ ወሰደው። ዘቅዝቆ ሰቀለው፣ ምግብ እየበላ ማለት ነው። መንፈሳዊ ፊልሙ ላይ ተመልከቱት። ተዘቅዝቆ እንዴት እንደሚሰቃይ እንዴት አምላኩን እንደሚጠራ ያሳያል። ታዲያ የእግዚአብሔር መልአክ መጣና ከእስር ፈታው። እነኛ ግን ዓይናቸው ታወረ። በኋላ በታምራት እግዚአብሔር አምላክ አዳነው። ወደ አትሪ መኮንን ደረሰ። በአትሪ መኮንን ፊትም ብዙ ተሰቃየ፣ ብዙ መከራን ተቀበለ። እግዚአብሔር አምላክ ግን ከደዌው አዳነው። የእሱን መሰቃየትና መዳን እየተመለከቱ ግን ብዙ ሰዎች ይድኑ ነበር። በጣም ብዙ ሰዎች እኛ በአባ ኖብ አምላክ አምነናል፣ በአባ ኖብ አምላክ በክርስቶስ አምነናል፣ ከአባ ኖብ በቀር በሰማይም በምድር ሌላ አምላክ የለም እያሉ ሰማዕት የሚሆኑ ብዙ ክርስቲያኖች ነበሩ። ብዙ አሰቃዩት። አሁንም ወደ እስክንድሪያ ወሰዱት። እስክንድሪያም በላዩ እባቦችን ሰደዱበት። እባቦቹ ግን አልነኩትም። እነሆ እባቦችንና ጊንጦችን ትረግጡ ዘንድ በጠላትም ኃይሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም እንዳለው ይህን ቅዱስ አልነኩትም እባቦቹ። ታዲያ እንደውም አንዱ እባብ ተነሳና የመኮንኑ አንገቱ ላይ ተጠመጠመ። ያስጥሉት ዘንድ ሟርተኞችን ለመናቸው፣ ሟርተኞቹ ግን ሊያስጥሉት አልቻሉም። አባኖብን ለመነው። አባኖብ ግን ተመልከቱ፣ እባቡ ከሱ ላይ ከአንገቱ ላይ እንዲወርድ አዘዘው። ተመልከቱት ወንድሞች፣ ክፉ ለሚመልስላችሁ ክፉን አትመልሱላችሁ እንዳለው ማለት ነው። ለማንም ስለ ክፉ ፈንታ ክፉ አትመልሱ ብሎ መጽሐፍ ቅዱስ ላይ እንደተጻፈው ሮሜ መልእክት ምዕራፍ 12 ቁጥር 1 ላይ ምዕራፍ 12 ቁጥር 14 እስከ 18 ላይ ለማንም ስለ ክፉ ፈንታ ክፉን አትመልሱ ተብሎ ተጽፏል። አባኖብ እባቡን ንደፈው ማለት ይችል ነበር። ይሄን መኮንኑን ንደፈው ማለት ይችል ነበር። ግን ለማንም ስለ ክፉ ፈንታ ክፉ መመለስ ስለሌለብን እባቡን ከሱ ላይ ውረድ አለው። አያችሁ አይደል? ይሄንን ትምህርት ነው የምንማረው። እህት ወንድሞች፣ ሰው ክፉ ቢያደርግብን እንኳን ለሰው ክፉ መመለስ እንደሌለብን ነው። ለማንም በቀል ማድረግ እንደሌለብን። ምንበቀል ከሆነ እህት ወንድሞች፣ እግዚአብሔር አምላክ እኛን ነው የሚቆጣን፣ እኛን ይቆጣናል። ምክንያቱም በቀል የማን ስለሆነ? በቀል የእግዚአብሔር ስለሆነ በቀል የኔ ነው ይላል። ተወዳጆች አትበቀሉ ተብሎ ተጽፏል መጽሐፍ ቅዱስ ላይ ወደ ሮሜ ሰዎች ምዕራፍ 12 ቁጥር 9 ላይ ተወዳጆች ራሳችሁ አትበቀሉ፣ ነገር ግን ትዕግስትን አድርጉ፣ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና ይላል። ስለዚህ ወንድሞች መበቀል የለብንም። እሺ፣ በቀል የማን ነው? የእግዚአብሔር ነው። ብዙዎቻችን ግን በቀል እናስባለን። መተት ያደረገብንን ሰው ስናይ ጥርሳችንን እንነክሳለን።
ከንፈራችንን እንነክሳለን። ጥሩ አይደለም። አይናችንን እናጉረጠርጣለን። እንደዛ ከሆነ እህት ወንድሞች ውስጥ ያደፈጠው መንፈስ የበለጠ ያደፍጣል። እና እባካችሁን እባካችሁን ደጋግሜ ነው የምነግራችሁት ወንድሞች፣ እግዚአብሔር አምላክ የሚይዝልን የሚያጋልጥልን እኮ እኛ እንድንበቀል አይደለም፣ እንድንበቀል አይደለም። እንደው ብንችል ለነሱ ሰዎች መጸለይ ነው ያለብን። ጌታ ሆይ ማራቸው፣ ይቅር በላቸው። ጌታ ሆይ ይህን ባለማወቅ ነው ያደረጉት። እነሱ ወደ እግዚአብሔር አምላክ እነሱም ወደ ንስሐ እንዲመጡለት ይፈልጋል። እግዚአብሔር አምላክ እንዲድኑለት ነው የሚፈልገው፣ እንዲሞቱ አይፈልግም። ስለዚህ ወንድሞች መሞት እኮ የሚያስፈልጋቸው ቢሆን ኖሮ እግዚአብሔር ይገድላቸው ነበር። የሚሞቱ መሞት የሚገባቸው ቢሆን ኖሮ ይገድላቸው ነበር እግዚአብሔር። እና ወንድሞች እግዚአብሔር ያልገደለውን እግዚአብሔር በቃ ያላለውን ሰው ለምንድን ነው እኛ በዛ ሰው ላይ ክፉ የምናስበው? እና ጥሩ አይደለም። በማን እነሱ ግደለው ብለው ሊልኩብን ይችላሉ። እኛ ግን ግደለው ብለን መላክ የለብንም። ግደለው ብለን መላክ የለብንም። አስተምረው እንዲያስተምረው ግን እንዳይገድለው አድርገን መላክ እንችላለን። እንዲያስተምረው እና ወደ ንስሐ ሕይወት እንዲመለስ ማለት ነው። አጋንንቱ ሰውየው ወደ ንስሐ መመለስ አይችልም፣ ግን ያስተምረዋል፣ መተት እንዳይመትት ማለት ነው። እዚህ ጋር ግን ወደ ንስሐ ሕይወት ማምጣት የሚችለው ማ ብቻ ነው? እግዚአብሔር ብቻ ነው። ስለዚህ ለሰውየው ሱባኤ እየገባን ጌታ ሆይ እባክህ ለንስሐ አብቃው እያልን ልንማጸንለት ያስፈልጋል እንጂ ግደለው ብለን መላክ የለብንም። እንደዛ ካደረግን እግዚአብሔር አምላክ እኛን ይቆጣናል። የዛ ሰው ደግሞ እንደ ነፍሰ ገዳይም ጭምር ነው የምንቆጠረው፣ ነፍስ እንዳጠፋንም ጭምር ነው የሚቆጠረው። እና እንደዚህ እንዳናደርግ እንደዚህ ልናደርግ አይገባም። ስለዚህ እህት ወንድሞች፣ ማንም ሰው ክፉ ሊያደርግባችሁ ይችላል። ማንም ሰው ክፉ ሊናገራችሁም ይችላል። ግን ለማንም በክፉ ፈንታ ክፉ መመለስ የለብንም። ይህን ትምህርት ነው የምንማረው። እና ከአንገቱ እባቡ እንዲወርድ አዘዘው። መኮንኑ ግን ይሄን ሁሉ ተአምር እያየ አልተመለሰም። እኔ በጣም የሚገርመኝ የመኮንኑ ድንዳኔ፣ እባቡን ከሱ ላይ ራሱ አስጥሎለት መኮንኑ ሁለተኛ በእሳት እንዲያቃጥሉ ታዘዘ። ያን የሚያክል ተአምር እያየ ምን አይነት ልቡ ቢደነድን ነው መኮንኑ? ምን ያክል ሰይጣን ቢቆጣጠረው ነው መኮንኑን? ምን ያክል ቢቆጣጠረው ነው መልካም ላደረገለት ክፉ የሚመልስ? ይሄን ያክል ሰይጣን ልብን ሲቆጣጠር ይሄን ያክል ልበ ደንዳና ያደርጋል ማለት ነው። ግን ቅዱሱ ምንም እንኳን በእሳት ቢያቃጥሉት አሁንም ምንም አልነካውም። ከዛ በኋላ መጨረሻ ላይ ንጉሱ ማሰቃየቱን ሰለቸና አንገቱን አስቆረጠው። እግዚአብሔር አምላክም ለዚህ ቅዱስ ቃል ገባለት፣ በስሙ ያበላውን ያጠጣውን እንደሚምርለት፣ ለቤተ ክርስቲያኑ ለአባኖብ ቤተ ክርስቲያን በስሙ መባ ለሚሰጥ፣ ለቤተ ክርስቲያን በስሙ መባ ለሚሰጥ። በእርግጥ ወንድሞች የአባኖብን ቤተክርስቲያን ምናልባት ኢትዮጵያ ውስጥ ላናገኝ እንችላለን። ከተሰራ መልካም፣ የተሰራ ቤተክርስቲያን ካገኘ መልካም። ግን ካላገኘ ምንድን ነው የምናደርገው ከተባለ ለቤተክርስቲያን ለማንኛውም ቤተክርስቲያን አሁን ለእመብርሃን ቤተክርስቲያን ሆኖ ግን በአባኖብ ስም ጸሎት አድርጉልኝ፣ በአባኖብ ስም መባ አስገቡልኝ ብለን መስጠት እንችላለን። ምክንያቱም በሁሉም ቤተክርስቲያን ያለው አንዱ የእግዚአብሔር ቤተክርስቲያን ስለሆነ ማለት ነው። ምክንያቱም ብናገኝ የአባኖብን ቤተክርስቲያን አግኝተን ብንሰጥ መልካም፣ ካላገኘን ግን ለማንኛውም ቤተክርስቲያን ሆኖ ግን በአባኖብ ስም ጸሎት አስደርገን መባውን መስጠት እንችላለን። ይቆጠርልናል። ለአባኖብ በአባኖብ ስም እንዳስገባን ይቆጠርልናል። እግዚአብሔር አምላክ ያውቃላ ከምን አንጻር ይህን እንዳደረግን ስለሚያውቅ ማለት ነው። በስሙ ያበላውን በአባኖብ ስም የተራበውን ማብላት ማጠጣት ይቻላል እና ይህን በማድረግ ከቅዱሱ በረከትን መሳተፍ ይቻላል። ከቅዱሱ ቃል ኪዳንም መሳተፍ ይቻላል ለማለት ነው። በእውነት የቅዱሱ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ሁለተኛው እህት ወንድሞቼ በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል ለአባቶች ሊቃነ ጳጳሳት 42ኛ የሆነ የእስክንድርያ ሊቀ ጳጳሳት አባ ስምዖን ያረፈበት ቀን ነው። ይህ ቅዱስ ከምስራቅ አገር ሰዎች ወገን ነው። ወላጆቹ ከእስክንድሪያ በስተምዕራብ ወዳለች በውስጧም የቅዱስ ሳዊሮስ ስጋ ወዳለባት ገዳም አምጥተውት በዚያ መነኮሰ። አባ ስምዖን ፈትን ተማረ፣ የቤተ ክርስቲያን መጻሕፍትን ሁሉ አጠና፣ ቅስናም ተሾመ። ታዲያ እግዚአብሔር ለሊቀ ጵጵስና መረጠውና ሊቀ ጳጳስ ሆኖ ተሾመ።
ሊቀ ጳጳስ ሆኖ ከተሾመ በኋላ መንጋዎችን በሚገባ ጠበቀ። ተጋድሎን ግን አበዛ። መነኮሳት እንጀራና ጨው ነው አይደል የሚበሉት? መነኮሳት በሀገራችን ዳቤና ጨው ይበላሉ። ዳቤና በጨው፣ ዳቤ በጨው አድርገው ይበላሉ። እንጀራና ጨው ነው የሚመገቡት ይባላል እና ከዚህ ውጪ አይበላም ነበረ። ከእንጀራ ማን ነው እንጀራና ጨው ሌሎች መነኮሳት ይበላሉ። እሱ ግን በእሳት ያላበሰሉትን ጎመን ከተልባ ጋር ነው የሚበላው። ጥሬ ጎመን ከተልባ ጋር እየበላ ነው የሚጋደለው። በዚህ ተጋድሎ ይልቃል ከሌሎች ማለት ነው። ታዲያ እንዲህ እየተጋደለ ደማዊት ነፍሱ ለነባቢት ነፍሱ አስገዛ። ሰው ሁለት ነፍሳት አሉት ይላል የአባ ጊዮርጊስ ዘጋስጫ መጽሐፍ ላይ አርጋኖን ላይ ሰው ሁለት ነፍሳት እንዳሉት ስጋዊ ነፍስና ደማዊት ነፍስ። ደማዊት ነፍስ የምትባለዋ እቺ ስጋዊ ነገር የምታስመኝ ነው። ስጋዊ ነገር የምትበላዋ የምትጠጣዋ ስጋዊ ነገር የምታስመኝ ደማዊት ነፍስ ትባላለች። እቺ ነፍስ ትሞታለች። ነባቢት ነፍስ የምትባለዋ ደግሞ የማትሞት ከእግዚአብሔር እስትንፋስ የተገኘች ናት። ከእግዚአብሔር እስትንፋስ የተገኘች እቺ ነፍስ አትበላም አትጠጣም፣ ግን ሕያው ሆና የምታኖረን እሷ ናት። የምታናግረን፣ የምታወራጨን፣ ስራ የምታሰራን ሕያው ሆና እቺ ነፍስ እንድንተነፍስ መተንፈስ፣ መናገር፣ ሕያው ሆኖ መኖር የነባቢት ነፍስ ስራ ስለሆነ ነው። እና እቺ ነፍስ አትሞትም፣ ወደ እግዚአብሔር ነው የምትሄደው። ይሄ ቅዱስ ደማዊት ነፍሱ ለነባቢት ነፍሱ አስገዛ ማለት ስጋዊ ፍላጎቱን ለነፍስ ፍላጎት፣ በአጭሩ ስጋውን ለመንፈሱ መንፈሱን ደግሞ ለእግዚአብሔር መንፈስ አስገዛ ማለት ነው። መንፈሳዊ ሰው ማለት ስጋውን ለመንፈሱ መንፈሱን ደግሞ ለእግዚአብሔር መንፈስ የሚያስገዛ ሰው ማለት ነው። ታዲያ እግዚአብሔር ታላላቅ የሆኑ ብዙዎች ድንቆችና ታምራቶቹን በእጆቹ ላይ አደረገ። ከተደረጉትም ታምራቶች መካከል አንዱ ምንድን ነው? በዛ ጊዜ ካህናት ነበሩ፣ ክፉዎች ካህናት። አይገርምም ወንድሞች? ካህን ሆኖ ወደ ጠንቋይ ቤት መሄድ፣ ካህን ሆኖ ወደ መተተኛ ቤት የሚሄድ ሊደንቀን አይገባም አሉ ማለት ነው። ዛሬም በዘመናችን አሉ። ዛሬም በዘመናችን ካህን ሆኖ ደብተራ አለ። የለም እንዴ? መልሱልኝ። የለም አለ። ካህን ሆኖ ደብተራ
አለ ወንድሜ አለ።
ለኛ አዲስ አይደለም ማለት ነው። አሁን በዚህ ሰዓት በዚህ ዘመን ለኛ አዲስ አይደለም። ምክንያቱም ስንት ቤተ መቅደስ ቅዳሴ እየገቡ ምትትና ጥንቁልና ስራ የሚሰሩ አሉ። በአንድ እጃቸው መስቀል በአንድ እጃቸው ቅጠል የሚይዙ ብዙ ደብተራ ካህናት አሉ። በዛ ጊዜም እንደነኛ አይነት ሰዎች ነበሩ። አያችሁ አይደል? በዛ ጊዜም እንደነኛ አይነት ካህናት አሉ። እነኚህ ክፉዎች ካህናት ወደ መተተኞች ሄደው ብዙ ገንዘብ ይሰጧቸው ነበር። ወደ መተተኛ መሄድ ደግሞ በእግዚአብሔር ዘንድ አጸያፊ ተግባር ነው። መናፍስት ጠሪዎችን የሚከተል ይላል ኦሪት ዘሌዋውያን ምዕራፍ 20 ቁጥር 6 እስከ 7 ላይ መናፍስት ጠሪዎችና ጠንቋዮችን በሚከተል በስራቸውም በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከህዝቡ መካከል ለይቼ አጠፋዋለሁ ተብሎ ተጽፏል። ከባድ ኃጢአት ነው። ወደ መተተኛ መሄድ፣ ወደ ጠንቋይ መሄድ፣ ደብተራ ማናገር፣ ደብተራዎችን እንካ መስተፋቅር አሰራልኝ እያሉ መጠየቅ፣ የወደፊት እድሌን ንገረኝ እያሉ መጠየቅ፣ የጠፋብኝ ነገር አለ ንገረኝ እያሉ መጠየቅ፣ መተተኞችን፣ ደብተራዎችን፣ ጠንቋዮችን እነኚህ ሰዎች መጠየቅ ከባድ ኃጢአት ነው። እስቲ ንገረኝ፣ መስተፋቅር አሰራልኝ፣ ከእገሌ ጋር አፋቅረኝ፣ ከእገሊት ጋር ከእገሌ ጋር አፋቅረኝ እያሉ መተተኞችን መጠየቅ በእግዚአብሔር ዘንድ በጣም አጸያፊ ተግባር ነው። እንደዚህ ያደረግን ካለን ቶሎ ብለን ንስሐ እንግባ፣ ንስሐ እንግባ። ምክንያቱም ከባድ ኃጢአት ነው። ሲኦል ነው የምንገባው ንስሐ ካልገባን። ከህመሜ ፈውሰኝ፣ ከህመም ራሱ አድነኝ ብሎ ደብተራዎችን መጠየቅ ወንጀል ነው፣ ኃጢአት ነው፣ ከባድ ኃጢአት ነው። ከባድ ኃጢአት ነው። ከህመሜ ፈውሰኝ ብሎ ደብተራዎች ራሱ መጠየቅ። እህት ወንድሞች ታስታውሳላችሁ፣ መጽሐፍ ቅዱስ ላይ እኮ የተቀሰፈ ሰው አለ። የእስራኤል ንጉስ ነበረ አንድ የአክዓብ ልጅ ኢዮርብዓም፣ የአክዓብ ልጅ አንድ ንጉስ ነበረ። ስሙ እርግጠኛ አይደለሁም፣ ግን የአክዓብ ልጅ ንጉስ እንደሆነ የኤልዛቤል ልጅ ማለት ነው።
የንግስት ኤልዛቤል ልጅ አንድ ቀን ከአይነ ርግቡ ጋር ወይም ከእጮኛው ጋር እየተጫወተ ያለ ወደቀና ተሰባበረ። ከዛ አልጋ ላይ ተኛ። ከዛ ብኤልዜቡልን ይሄ መተተኞችን የለም ብኤልዜቡልን የሚያመልኩ ጠንቋዮች መተተኞችን ሄዶ ስለ በሽታው እንዲጠይቁ ሰው መልእክተኞችን ላከ። የዚህን ሰዓት እግዚአብሔር አዘነበትና በማን ነበረ በዛ ሰዓት የነበረው ነቢይ? ኤልያስ። ነብዩ ኤልያስን እግዚአብሔር ላከው። እኔ ፈዋሽ አምላክ ሳልኖር ቀርቼ ነው ወይ በእስራኤል ሀገር እኔ ፈዋሽ እኔ አዳኝ እግዚአብሔር የወደፊቱን የማቀን እግዚአብሔር ሳልኖር ቀርቼ ነው ወይ ጠንቋይን የምትጠይቀው፣ መተተኛን የምትጠይቀው፣ ሟርተኛ የምትጠይቀው እኔ እያለሁ ነው ወይ? እንግዲያውስ ይሄን አድርገሃልና በእስራኤልም ዘንድ እንዲህ አይነት ክፋት ሰርተሃልና ከወጣህበት አልጋ ላይ አትወርድም በሉት ብሎ እግዚአብሔር ላከ። አትወርድም ከዚህ ሰውረ መድኃኒዓለም አትወርድም በሉት አለ። የዚህ ሰዓት ንጉሱ እዛው አልጋ ላይ ሞተ፣ ሳይወርድ ማለት ነው። ለምን? መተተኞችን ጠይቆ ጠንቋዮችን ጠይቆ ማለት ነው። እናት ወንድሞች ንስሐ መግባት አለብን። እሺ ንስሐ እንግባ። ይሄ ደብተራዎችን፣ መተተኞችን፣ ስርማሽ ቅጠል በጣሾችን፣ ጠንቋዮችን በተለይ በሰሜኑ ክፍል በጣም ብዙዎች ባለማወቃቸው ይሄዳሉ ጠንቋይ ቤት ብዙዎች በተለይ እና እህት ወንድሞች እንዲህ አይነት ነገር ወላጆቻችን አድርገውም ከሆነ ንስሐ እንዲገቡ መናገር አለብን። ንስሐ ግባ፣ እግዚአብሔር አምላክ ጠንቋዮችን የሚከተል የጠየቀ ፊቴን አከብድበታለሁ ብሏል። ይኸው እዚህ ቦታ ላይ ይኸው ጥቅሱን እናገርኳቸው ኦሪት ዘሌዋውያን 26 ላይ እስከ 7 ጥቅሱን እየጠቀሳችሁ ንገሯቸው ለወላጆቻችሁ፣ ለእናት ለአባቶቻችሁ። አጠፋለሁ እያለ ነው እግዚአብሔር አምላክ። ስለዚህ ይሄን ጊዜ ሰጠው እማዬ ለንስሐ ነውና እባክሽ ንስሐ ግቢ፣ ንስሐ ግባ፣ እግዚአብሔር አምላክ እንዲህ ይላል ብለን ንስሐ ማስገባት አለብን። እግዚአብሔር ካልሆነ ይቆጣል። እህት ወንድሞች ይሄን ጊዜ ሰጠን፣ እስካሁን ድረስ ያልተቀሰፍነው ለንስሐ ነው። ጊዜ ሰጥቶን ለንስሐ እንዳንጠፋበት ስለማይፈልግ ነው። ባለማወቅም ጭምር እንደሄድን ስላወቀ ነው። እና እህት ወንድሞች በእንደዚህ ህይወት ውስጥ ያሉ ሰዎች ካሉ ንስሐ እንዲገቡ ማድረግ አለብን። እና በዛ ጊዜ ያሉት መተተኞች እነኚህ ካህናቶች ወደ መተተኞች ሄዱና ሊቀ ጳጳሱን ስለጠሉት እኮ ነው፣ ሌላ ነገር አይደለም። ሊቀ ጳጳሱን በቃ እንደዚህ ጠሉት። እንዲጠሉት ያደረገው ግን ውስጣቸው ያደፈጠ መንፈስ ነው፣ ካህናቱ ጋር ያለው መንፈስ። አያችሁ አይደል? አንዳንድ ጊዜ ካህን እንደዚህ አይነት ነገር ውስጥ የሌለ መንፈስ ማይሰለጥንበት የሚመስላቸው ብዙ ሰዎች አሉ። እህት ወንድሞች፣ ካህንም ይሁን መነኩሴ ጳጳስም ለምን አይሆንም? ያ ጳጳስ ወይ ካህን ማይሰግድ ከሆነ ማይጸልይ ከሆነ ሰይጣን ይሰለጥንበታል። ሰይጣን ይሰለጥንበታል። ካህን ነው ብሎ አይፈራም ሰይጣን። ዲያቆን ነው ብሎ አይፈራም። ጳጳስ ነው ብሎ አይፈራም ሰይጣን። ማንንም ሰው ካልጸለየ፣ ያ ሰው ካልሰገደ፣ ንስሐ ካልገባ፣ ስጋው ደግሞ ማይቀበል ከሆነ የትኛው ላይም ይሰለጥናል ሰይጣን። ሰይጣን ሁሉም ላይ ይሰለጥናል፣ ሁሉንም ይፈትናል። ጳጳስ፣ ዲያቆን፣ ካህን፣ መነኩሴ አይልም፣ ባህታዊ አይልም። እና እነኚህ ካህናትንም ወደ መተተኛ እንዲሄዱ ያደረገው በነገራችን ላይ አጋንንት ነው። ከዛ ወደ መተተኞች ሄዱ፣ በመርዝ ሊገሉት ማለት ነው። ጠንቋዮቹ ደግሞ መርዝ ሰጧቸው። ይሄን አብሉት አላቸው። ይሄን ሲያበሉት ይሄ ቅዱስ ቁርባን ተቀብሎ ነበር ያንን መርዝ የበላው። ቅዱስ ቁርባኑን ተቀብሎ መርዙን ስለበላ ምንም አልሆነም፣ አልሞተም። አያችሁ አይደል ወንድሞች፣ የስጋው ደሙን ኃያልነት ስጋው ደሙ ከምን ከምን እንደሚጠብቀን አያችሁ አይደል? መድኃኔዓለም እኮ እንዲህ ብሏል በዮሐንስ ወንጌል 6:54 ላይ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ ውስጥ እኖራለሁ ይላል። እኔ በእርሱ ውስጥ እኖራለሁ። መድኃኔዓለም በእኛ ውስጥ ይኖራል። የእሱን ስጋና ደም ስንቀበል በእኛ ውስጥ ካለ ደግሞ መድኃኔዓለም ምን የሚነካን ነገር አለ? መርዝም ብትጠጡ አይጎዳችሁም ያለው ቃል ይፈጸማል ማለት ነው። እና ተመልከቱት ወንድሞች፣ ይህን ስጋና ደም ስለተቀበለ መርዙ ምንም አላደረገውም። ካህናቱ ይህን እንኳን አይተው አልተመለሱም ከስህተታቸው። አሁንም ገበያ ሄዱና በለስ ገዝተው በለሱ ላይ መርዝ ጨመሩ። ምክንያቱም ጠንቋዩ ጠንቋዮቹ እኚህ መተተኞቹ ምን ብለዋቸዋል? በለስ ላይ ጨምራችሁ ብትሰጡት ይሞታል ብለውታል። ከቅዱስ ቁርባን በፊት ብታበሉት ሆዱ ተሰንጥቆ ይሞታል ብለው ነበር። አሁንም እንደዚህ አድርገው ሰጡት ለሊቀ ጳጳሱ። ብላ አሉት። ደግሞ እኮ ባርከን ይሉታል። አይገርምም? እንደዚህ አይነት ሰዎች አሉ። አፋቸው ከቅቤ ይልቅ የለዘበ በልባቸው ግን ሰልፍ የሆነባቸው ሰዎች አሉ። ውስጣቸው ጩቤ የሆኑ ሰዎች አሉ። ማይገኝ አፋቸው ባርከኝ ባርከኝ አባት ይሉታል። አይገርምም? እስቲ ሳሉት እናንተ በሊናችሁ እየወደቁ ከፊት ለፊቱ ብፁዕነቶ ባርኩኝ እያሉ ግን መርዝ ነው የሚሰጧቸው። አያችሁ አይደል? ወንድሞች፣ ሰው አንደበቱ ብቻ ጥሩ ነገር ስለተናገረ ያ ሰው ጥሩ ነው ልንል አንችልም። ጥሩ ነው ልንል አንችልም። ያ ሰው መልካም ነገር ስለተናገረ ውስጡን የሚያውቀው እግዚአብሔር ነው። እንደነኛ አይነት ሰዎቹ መድኃኒዓለም ምን ይላቸዋል መሰላችሁ? እናንተ ሰዎች በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሙሉ የተሞሉ በኖራ የተለሰኑ መቃብሮችን ለምትመስሉ ወዮላችሁ ይላል። በውጭ አምራችሁ የምትታዩ በውስጣችሁ ግን አጥንት የተሞላባችሁ፣ የርኩሰት አጥንት የተሞላባችሁ፣ ርኩሰት ነገር ሁሉ የተሞላባችሁ፣ በውጭ አምራችሁ የምትታዩ በውስጣችሁ ግን ነገር የያዛችሁ ሰዎች ወዮላችሁ ይላል። እንደነኛ አይነት ሰዎች አሉት ወንድሞች። ከላይ ይስቃሉ፣ ከስር ግን ውስጣቸውን ይነክሳሉ። እንደነኛ አይነት ሰዎች አላጋጠማችሁ? ከላይ ይስቁላችኋል እኮ እንትናዬ ይላሉ፣ ደግሞ እኮ ያቆላምጣሉ። ደግሞ ሲናገሩ ንግግሩ እንዴት እንደሚመጣላቸው እኮ ደግሞ ያስታውቃሉ። እነኚህ ሰዎች ይንቀጠቀጣሉ፣ ንግግራቸው ሁሉ ይቆራረጣል። ይሄ አንዳንድ ጊዜ አይን መስታወት ይሆናል፣ የልብ መስታወት ይሆናል። አይን እኮ የልብ መስታወት ይሆናል። ከአይናቸው ይታወቃሉ። የሚናገሩት ቃል ሌላ፣ ልባቸው ውስጥ ግን ያለው ሀሳብ ሌላ። ከአይናቸው ከአነጋገራቸው ይታወቃሉ። እና እንደዚህ አይነት ሰዎች አሉ። በውስጣቸው ነገር ይዘው በውጭ ደግሞ ጥሩ ጥሩ የሚናገሩ ሰዎች። እነኚህም ካህናት ለጳጳሱ እንደዛ ነው የሆኑበት። መርዝ እየሰጡት አባቴ ባርከኝ ይሉታል። አስቡት እህት ወንድሞች፣ ይገርማል እኮ። እና ሰውን እህት ወንድሞች በአነጋገሩ ብቻ አይተን ጥሩ ነው ልንል አንችልም። እንደዚህ አይነት የዋሃን ሰዎች አለን። ይኸው በቃ ንግግሩን አይተን ወይኔ እገሌ እኮ የዋህ ነው፣ እገሊት እኮ የዋህ ናት የምንል ሰዎች አለን። እንደዚህ የምንል ሰዎች አለን። እና እህት ወንድሞች እንደ እባብ ልባም እንደ እርግብ የዋህ ሁኑ ተብለናል። እንደ እባብ ልባሞች እንደ እርግብ የዋሆች። በሰው ንግግር ታዲያ እነኚህ ሰዎች አንድ ቀን ክፉ ሲያይ በቃ እኛ ሰው አናምንም። ከዛ በኋላ ሰው የሚባል ነገር አናምንም። እንደዚህ አይነት ሰዎችም ደግሞ አለን። እኛ ጋር ደግሞ አንድ ችግር አለ። በቃ ሰው መልካም መስሎ ይቀርበናል። ከዛ ክፉ ሆነን ስናገኘው በቃ ከዛ በኋላ ሰው እንጠላለን። እኛ ሰው የሚባል ነገር ማመን እናቆማለን። እንደዚህም ደግሞ ሁኑ ማለቴ አይደለም። እንደዚህ ሁኑ ማለቴም አይደለም። ግን ሰውን በንግግሩ ብቻ መዝነን ጥሩ ነው አንበል ለማለት ፈልጌ ነው። ውስጡን ማንም አያውቅም። የሰው ሆዱ የወፍ ወንዱ አይታወቅም ሲል ይላሉ አባቶቻችን። የሰው ሆዱ የወፍ ወንዱ አይታወቅም እና ሰው ውስጡ ምን እንዳሰበ ስለማይታወቅ ጥሩ ነው ብለን መደምደም አንችልም። አንዳንድ ጊዜ ደግሞ እህት ወንድሞች የቅርብ ዘመዳችን ሊመትትብን ይችላል። የቅርብ ዘመድ የቅርብ በፍጹም ይመትትብኛል ብለን ማናስበው ሰው ራሱ ሊመትትብን ይችላል። እና ሰውን ውጭውን ብቻ አይተን ጥሩ ነው ልንል አንችልም ለማለት ፈልጌ ነው። እና እንደዚህ እያሉት ይማጸኑት ነበር። አባቴ ባርከኝ፣ ይሄው ይሄን በለስ ብላ እያሉ እግሩ ስር ይወርቃሉ። አስገደዱት ደግሞ ብላ ብለው። እህት ወንድሞች አንድ ሰው እኛ የማንፈልገው ነገር ሆኖ ግን ዝም ብሎ ብቻ በተለይ አጥብቆ ችክ ካለብን፣ ይሄን ነገር ካላደረክ፣ ይሄን ልብስ ካልለበስክ ብሎ ሰው ችክ ሲልብን ልንጠረጥር ይገባል። የሰማችሁ ነው አይደል? ድምጼ ይሰማችኋል? ሁላችሁ መልሱልኝ እስቲ።
ይሰማል።
ይሰማል።
መልካም። እና አንድ ሰው በቃ ይሄን ልብስ ካልለበስክ፣ ይሄን ምግብ ካልበላ ችክ ይልባችኋል። በተለይ ይሄን ምግብ ካልበላ፣ ይሄን ልብስ ካልለበስክ፣ ይሄን ነገር ካላደረግከው ብሎ ችክ የሚል ከሆነ መጠርጠር ያስፈልጋል። መጠርጠር። ምክንያቱም ለእኛ አዲስ አይደለም። መተት በምግብ ይታደሳል፣ ይመተታል፣ በልብስ ይመተታል፣ በሽቶ እኮ የሚደገም ድግምት አለ። በስጦታ በጥርስ ብሩሽ እኮ የሚደገም ድግምት አለ። በጥርስ ብሩሽ፣ በቀለበት የሚደገም አለ። መስተፋቅር በቀለበት በሀብል የሚደገም አለ። በአምባር፣ በሰዓት፣ በስጦታ
በሀብል ታዲያ በሀብል ላልን ምን ታመጣለህ?
እግዚአብሔር ይገስጸን። በሀብል፣ በአምባር፣ በሰዓት እና ሰው ዝም ብሎ በሎሚ ራሱ የሚመቱት እኮ ሰዎች አሉ። በሎሚ በተለይ እንደዚህ አይነት ነገር ያው ብዙዎቻችን ላናቅ እንችላለን፣ ግን ከተራ ላይ አሁን ሎሚ ይወረወራል አይደል? በዛ እኮ የሚገባ ሆን ብሎ እኮ የሚወረውሩ መተተኞች አሉ። በነገራችን ላይ መስተፋቅር የሚያሰሩ ሰዎች አሉ። ከተራ ላይ ጠብቀው ሎሚ የሚወረውሩ። እኛ ለበጎ ነገር ባህል ብቻ ነው አይደል ይመስላል። በእርግጥ እንደዚህ አይነት ነገር አለ፣ በኢትዮጵያችን ትውፊት አለ። ግን ይሄን ትውፊቱን ደግሞ ተገን አድርገው የሚመቱት ሰዎች አሉ። ሎሚ በእንደዚህ አይነት መንገድ በስጦታ መልክም የሚሰጡ ሰዎች አሉ። በደብተር በገንዘብ ራሱ የሚመተት መተት አለ። ዘርዝርልኝ ብሎ የሚመትት ሰው አለ። ዘርዝርልኝ ብለው አበድረኝ ብለው ተበድረው በተበደሩት ገንዘብ የሚመትቱም ሰዎች አሉ። እና እህት ወንድሞች እንደ እባብ ልባሞች ሁኑ ማለት ነው። ያልኳችሁ ያለሁት ነገር ግልጽ ነው። ተጠንቀቁ። ሰው አንደበቱ ጥሩ ስላወራ ብቻ ጥሩ ነገር ያደርግልኛል ብለን ልንጠብቅ አይገባም። ጥሩ ነው ብለንም ልንደመድም አንችልም ልላችሁ ፈልጌ ነው። እና ይህንንም ሰው ሊቀ ጳጳሱንም እንደዚህ ነበር ጉድ የሰሩት በዛ ጊዜ ነበሩ ካህናት። ደግሞ እኮ አልጠረጠረም። ይሄ አባት ከየዋህነቱ አንጻር አልጠረጠረም። ብላ ነው ያሉት። ይኸው ቅዱስ ቁርባን ሳይቀበል ብላ አጣደፉት። የዚህን ሰዓት ምን ማለት ነበረብን? ለምንድን ነው ቅዱስ ቁርባን ሳልቀበል ካልበላ ብሎ እነኚህ ሰዎች የሚያስገድዱ? አያቸው። ይሄ አባታው ከየዋህነቱ ነው ተቀብሎ የበላው፣ የዋህ ስለሆነ ስላስገደዱት የዚህን ሰዓት በላ። ግን ጠንቋዮቹ እንደነገሯቸው ሆዱ አልተሰነጠቀም። ምክንያቱም መድኃኔዓለም ይጠብቀዋል። መድኃኔዓለም ስለሚጠብቀው። ግን 40 ቀን ታመመ። 40 ቀን ሙሉ በበሽታ ማቀቀ። ይሄ የሚያሳየው ወንድሞች መተተኞች የሚያደርጉት መተት የሚልኩት ድግምት እኛን እንደሚፈትነን፣ ግን እግዚአብሔር አምላክ ሰዎች እንዳይመቱብን አጋንንት እንዳይፈትኑን አያደርግም። አጋንንት እንዳይፈትኑን አያደርግም። ግን አጋንንቱ እንዳያጠፉን ይጠብቀናል። እንዳያጠፉን ይጠብቀናል። ያለነው በውጊያ አለመሆኑንም ጭምር ለማሳወቅ ለመግለጽ ነው። አንድም እግዚአብሔር አምላክ ይህን ቅዱስ አሁን 40 ቀን የታመመው እግዚአብሔር ስለማይጠብቀው ሳይሆን እግዚአብሔር ከብዙ ነገሮች እየጠበቀው እንደሆነ ሊገልጽለትም ጭምር ነው። የእሱን ማዳንም ጭምር እንዲገልጽለትም ጭምር ነው። እንዳይታመም ማድረግ ይችል ነበረ፣ ግን እየጠበቀው እንደሆነ ለመግለጽ ነው። 40 ቀን ታመመና በ40ኛው ቀን የእግዚአብሔር መልአክ ተገለጠለትና 40 ቀን ሙሉ የታመምከው መተተኞች ስለመተቱብክ ነው። የአንተ ካህናቶች መተተኞች ጋር ሄደው ስላስመተቱብክ ነው፣ መርዝ ስላበሉክ ነው አለው። ለምን ነገረው? ለምን ነገረው? እህት ወንድሞች፣ እዚህ ጋር ለእኔና ለእናንተ ትልቅ ትምህርት አለ። ሰዎች የሚመትቱብንን አካል ማወቅ አለብን። እህት ወንድሞች፣ ጎረቤትም ሊሆን ይችላል፣ ግን ልናውቃቸው ይገባል እነኛን ሰዎች። ለምን ካላችሁ ልንበቀላቸው አይደለም፣ ልንጠነቀቃቸው። አንዳንድ ሰዎች ምን ያደርግልኛል አወቅኩ አላወቅኩ የሚሉ ሰዎች አሉ። መተቱ ተጋልጦላቸው ምን ያደርግልኛል እንዴ? በምን እያደሱብሽ እንደሆነ በምን ታውቂያለሽ? አጠገብሽ ያለው ሰው ጋር እየመተተብሽ ከሆነስ ምን ታውቂያለሽ? እናት ወንድሞች ማወቅ መቻል አለብን ለራሳችን ማለት ነው። ታዲያ ምንድነው ለራሳችን መንፈሱ መጠየቅ አለብን። ማነህ ስንል መተት መተት ነህ? አዎ። ከየት የመጣ በምንስ ተደገምክ? እንዴትስ ልትመተት ቻልክ?
መተት መተት ቀፋፋ መተት መተት 100 ጊዜ
እግዚአብሔር ይገስጽ፣ መድኃኒዓለም ይሰር እና ቤት መኩል መጣ።
አንተ ግን ዋጋህ ምንድን ነው? ምንድን ነው ዋጋህ? ምንድን ነው የምታገኘው? አሰቃይ ተሰቃይ ተቃጠል።
መድኃኒዓለም ይሰር። ጣልቃ አትግቡ። እግዚአብሔር ይገስጻችሁ። እና እህት ወንድሞች መተት ከተመተተ እነኝህን ነገሮች ማወቅ አለብን። ለምን መጣ?
ከየት መጣ? እንዴት መጣ? የሰማችሁን አይደል? መተት ውስጣችን ካደፈጠ አንደኛ ለምን መጣ፣ ሁለተኛ ከየት መጣ፣ ሶስተኛ እንዴት መጣ። ለምን መጣ ስንል የተመተተበት ዓላማ ምን ሊያደርግ ነው የተመተተው? ይሄ መንፈስ እድል ሊወስድ ነው? ምን አይነት እድል? የትዳር እድል፣ የአእምሮ፣ የስራ እድል፣ የምን እድል ነው? ይሄን ማወቅ መቻል አለብን። ለምን መጣ? እኔ የምጠይቀው ለዛ ነው። መተት ሲለ ማነ መተት ነህ ስል አዎ፣ ከምን ለምን መጣ ከየት መጣ ብዬ አልጠይቀውም፣ ግን ለምን መጣ ብዬ ጠይቀዋለሁ። ለምን መጣ፣ እንዴትስ ልተመተትክ ብዬ ጠይቀዋለሁ። ይሄ ሁለቱ ነገሮች በጣም ወሳኝ ስለሆነ ነው። ሁለቱን ነገሮች ሁላችንም ስለምንማርበት ጭምር ነው። ለምን መጣ ስንል ለምን እንደተመተተ፣ እንዴት መጣ ስንል እንዴት እንደተመተተ ማለት ነው። እንዴት እንደተመተተ በምግብ ነው፣ በልብስ ነው፣
ያቃጥልህ ያቃጥልህ። ወዲያ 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 ወዲያ።
በምግብ ነው፣ በልብስ ነው ወይስ በየትኛው መተት ነው? እንዴት ሊመተት ቻለ? ይሄ ለሁላችንም ይጠቅመናል፣ ምክንያቱም እንድንጠነቀቅ ማለት ነው። ለዛ ነው የምጠይቀው። ግን ከየት መጣ የሚለውን ነገር ባለቤቱ መጠየቅ አለበት። ከየት መጣ የሚለውን መድረስ ያለባችሁ እናንተ ናችሁ። ምን አድርጋችሁ በመቁጠሪያ እየጠየቃችሁ ከየት መጣ፣ ማን ነው የመተተው ወደ እኔ? የዚህን ሰዓት ይነግራችኋል። ጎረቤት መትቶ ከሆነ ስሙን ይነግራችኋል። ስሙን ይነግራችኋል። ከበደ ከሆነ ከበደ ይላችኋል። አበበ ከሆነ አበበ፣ እንዴት እንደመተተ ሁሉ ይነግራችኋል ማለት ነው። እና ይሄንን ለእናንተ ማወቅ ጥሩ ነው። ግን እህት ወንድሞች፣ የምናውቀው ያንን ሰው ልንበቀለው አይደለም፣ ልንጠነቀቀው ነው። እንዴት ሰውየው የሚያድስብን በልብሳችን ከሆነ ወይም ደግሞ ያ መተት የተመተተው በልብስ ከሆነ ወይ በፎቶ ከሆነ ወይ ደግሞ ብቻ በሆነ የሚያድስበት ነገር ካወቅንበት ያንን እድሳቱን ለማስቆም ይጠቅመናል። እድሳቱን ለማስቆም ይጠቅመናል። እና ይሄን ነገር እህት ወንድሞች ማወቅ አለብን እና በግላችን ብናውቀው ጥሩ ነው። ለዛም እኮ ነው ቅዱስ መልአኩ ለዚህ ቅዱስ ጳጳሱ የነገረው እነኚህ ሰዎች ናቸው እያስመተቱብክ ያሉት፣ መርዝ እያበሉ ያሉት ያለው ለምን መሰላችሁ? አንድም እንዲጸልይላቸው ነው፣ አንድም ደግሞ እንዲጠነቀቃቸውም ጭምር ነው። እንዲጸልይላቸው እንዲጠነቀቃቸው። እኛም የምንጠይቀው ከማን እንደመጣ የምናውቀው ለዛ ሰው እንድንጸልይለት እንዲሁም ደግሞ እንድንጠነቀቀውም ጭምር ነው። ይሄን ማድረግ ደግሞ ክፋት የለውም፣ ክፋት የለውም። ምንጠራጠር ከሆነ ደግሞ ሱባኤ እንግባ። መንፈስ ዋሽቶ ከሆነ የሚል ሀሳብ ሊሰርጽብን ይችላል። ለዚህ ደግሞ ታዲያ ጥሩ መፍትሄው ሱባኤ መግባት ነው፣ እውነቱን ፈጣሪ እንዲገልጽልን እና ደግሞ መንፈሱ በደንብ አድርጎ መቅጣት፣ ዋሽቶም ከሆነ በደንብ አድርጎ መቅጣት፣ መንፈሱን ልክ ማሳየት። ከዛ ሱባኤ ገብተን ፈጣሪ እውነቱን ግለጽልኝ ብለን መጠየቅ፣ ምንጠራጠር ከሆነ ማለት ነው። መንፈሱ ዋሽቷል ብለን የምናስብ ከሆነ እና በእነኚህ በሁለቱ መንገድ እውነቱን ማወቅ ይቻላል። አንደኛ ሱባኤ በመግባት፣ ሁለተኛ መንፈሱን በደንብ አድርጎ በመቅጣት። ሌባ እውነቱን የሚያወጣው በደንብ አድርጎ ሲቀጣ ነው እና በእንደዚህ መንገድ መድረስ አለብን እውነቱን እና ይሄ ይጠቅመናል ለማለት ፈልጌ ነው። ታዲያ ነገረው። ከዛ የግብፁ ንጉስ መጣና ሊቀ ጳጳሱ ሲመለከተው ሲያየው ሊቀ ጳጳሱ ከስቷል፣ የበሽታ ምልክት እላዩ ላይ አለበት። እንዴ ምን ሆኖ ነው ይሄ ሊቀ ጳጳስ እንደዚህ ሆኖ ብሎ ጠየቀ ንጉሱ። መተት ተደርጎበት ነው ብለው ነገሩት። ተደርጎበት ነው መተት? አዎ። ማን ያደረገበት መርዝ ያበላው? እነኚህ ካህናት እነኚህ ናቸው፣ አምጧቸው፣ አቃጥሏቸው ብሎ ሊበቀልለት ተነሳ። ይሄ የዋህ ግን የዋህነቱን ተመልከቱ። እያለቀሰ ንጉሱ ፊት እያለቀሰ እባክህን ይቅር በላቸው። አያችሁ አይደል? የዋህነቱን ተመልከቱት ወንድሞች። እኛ ብንሆን እንደዚህ እናደርጋለን? እስቲ ራሳችሁን ጠይቁ እህቶቼ፣ ራሳችንን ጠይቁ ወንድሞቼ። እኛ ብንሆን እንደዚህ ነው የምናደርገው? ለዛ ሰው እባክህን ይቅር በለው እያለን እንጸልያለን፣ እንደዚህ እያለቀስን። ያው እንዲህ አይነት የዋህ ልብ ልንይዝ ያስፈልጋል እህት ወንድሞች። የዋህ ልብ ከሌለን ጥሩ አይደለም። የዋህ ሰው ሰውን አይበቀልም። እግዚአብሔር ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው አንዳችም ጉዳት አይደርስበትም። ማንም በእርሱ ምክንያት ወይም ስለ እርሱ ብሎ እንዲጎዳ እንኳን አይፈልግም የዋህ ሰው። እናቶቼ ወንድሞቼ የዋሆች ሁኑ። እሺ የዋሆች እንሁን። ለሰው ክፉ አናስብ።
ሰው በእኛ ላይ ክፉ ሊያስብ ይችላል። እኛ ግን በሰው ላይ ክፉ ልናስብ አይገባም። አንድ አባት እንዲህ ብለዋል፣ በሕይወት ሳለ የተገፋሁን እንጂ የምትገፋ አትሁን፣ ተላልፈ የምትሰጡን እንጂ አንተ አሳልፈ አትስጥ ብለዋል። እውነት እኮ ነው። አንተ አሳልፈ አትስጥ፣ ግን አንተ ተላልፈ ተሰጥ፣ ችግር የለውም። እና ተመልከቱት ወንድሞች፣ ከዚህ አባት የዋህነትን እንማር። በቀል የእግዚአብሔር ነው። በቀልን ለእግዚአብሔር አሳልፋችሁ ስጡ። ጎረቤት መትቶም ሊሆን ይችላል፣ ስጡ ለእግዚአብሔር። ጌታ ሆይ ለንስሐ አብቃቸው በሉት። ሱባኤ ገብታችሁ ጠይቁላቸው። ለእነኛ ሰዎች ሱባኤ ገብታችሁ ጠይቁላቸው። ጀግና ሰው የሚባለው እንደዚህ አይነት ሰው ነው። ጀግና ሰው የሚባለው በደል በደረሰበት ፈንታ አጸፋውን የሚመልስ ሰው ሳይሆን ክፉ ለሚያደርግበት ሰው አባት ሆይ የሚያደርገውን አያውቅምና ይቅር በለው እያለ የሚጸልይ ሰው። እንዲህ አይነት ሰው እንዴት ይወደዳል? ተመልከቱ፣ ንጉሱ ወደደው ይህንን ቅዱስ ሊቀ ጳጳሱን እጅግ አብዝቶ ወደደው ይላል ስንክሳሩ ላይ። ለምን ወደደው? ምክንያቱም የዋህ ስለሆነ፣ ቅን ስለሆነ። ተመልከቱ፣ አንድ ነገር አላስተዋላችሁ? ይሄ ቅዱስ በንጉሱ ፊት በየዋህነቱ ይሄን ያክል ከተወደደ በመድኃኔዓለም ዘንድማ ይሄ እንዴት ይወደድ ይሆን? ከየዋህነቱ የተነሳ እንዴት ይወደድ ይሆን? አያችሁ አይደለ? እና እህት ወንድሞቼ፣ የዋሆች ስንሆን፣ ቅኖች ስንሆን፣ ለማንም ክፉ በክፉ ፈንታ ክፉ ማንመልስ ስንሆን እግዚአብሔር አምላክ ሰው ከሚወደን በላይ አጥብቆ አብዝቶ ይወደናል።
አንመጣም፣ ዞር ብለን አናይም። ጠብቅ፣ እንወጣለን። አሁን አንተ ድፍት ያርግ።
እንዳትወጣ በስላሴ ስም ቅዱስ ሚካኤል ይረድን። እና ተመልከቱት ወንድሞች፣ ይሄን ያክል የዋሆች ልንሆን ይገባል። የዋሆች ስንሆን መድኃኔዓለም እጅግ አብዝቶ ይወደናል። ንጉሱ ይሄን ያክል ይሄን ቅዱስ ከወደደው መድኃኔዓለምማ እንዴት አብዝቶ ይወደው ይሆን? እና የዋህነትን ነው የምንማረው ከዚህ ቅዱስ እህት ወንድሞቼ፣ የዋህነትን ገንዘብ ልናደርግ ይገባል ማለት ነው። ከዚህ ቅዱስ ትልቁን የምንማረው ትምህርት ይሄ ነው። ትልቁን የምንማረው ትምህርት ይሄ ነው። ሌላው ደግሞ ከዚህ ቅዱስ የምንማረው አንድ ትምህርት አለ። ምንድን ነው ካላችሁ፣ ይሄ ቅዱስ አንድ ካህን ሾሞ ነበረ። ምን አይነት የቤተ ክርስቲያን ንዋየ ቅድሳት እንዲጠብቅ ሾሞት ነበረ። እና የቤተ ክርስቲያን ንዋየ ቅድሳትን እቤታ አታስቀምጥ ይለዋል። ሁሌ አታስቀምጥ ንዋያተ ቅድሳት፣ ግልጽ አድርጋቸው፣ እንዴት እንጠቀማለን እያለ ይመክረዋል። በነገራችን ላይ ወንድሞች ንዋየ ቅድሳት ሰው ቤት አይቀመጥም። እግረ መንገዴን እዚህ ጋር ትምህርት ልስጣችሁ። ሰው ቤት አይቀመጥም። የቤተ ክርስቲያን ከበሮ፣ ልብሰ ተክህኖ፣ እነኚህ ነገሮች ምናልባት በአደጋ ጊዜ ካልሆነ፣ አሁን ለምሳሌ ቤተክርስቲያን መቃጠል፣ ቤተክርስቲያን ተቃጥሎ ካልሆነ በቀር ወይ ቤተ መቅደስ ተዘርፎ ብቻ የሆነ ችግር ካልተፈጠረ በቀር እዛ ቤተክርስቲያን የቤተክርስቲያን ንዋየ ቅድሳት አምጥቶ ወደ ራስ ቤት ማስገባት ተገቢ አይደለም። ራስ ቤት ማስቀመጥ ተገቢ አይደለም። ለመልካምም ቢሆን ራሱ ማለት ነው። በአደጋ ምክንያት ካልሆነ በቀር፣ በአደጋ ምክንያት ካልሆነ በቀር። እና ይህንን እግረ መንገዴ ልንገራችሁ እና የራሱ ቤት ያስቀምጣል። ይሄ ካህን ተው አታስቀምጥ እያለ ይመክረዋል። ግልጽ አድርገው አትደብቀን ይለዋል። ግን እምቢ አለ። የዚህን ሰዓት ክርስቶስ ተቆጣ። ተቆጥቶ ነፍሱን ከስጋ ወሰዳት። ከዛ በኋላ በንጉሱ ፊት ቆመ። ይሄ ቅዱስ ግን ሱባኤ ይገባለታል። ተመልከቱ፣ ያችን ሌሊት ይሄ ሰው ይሄ ካህን ታሞ፣ ያችን ሌሊት ግን ይሄ ሊቀ ጳጳስ ሱባኤ ገብቶ ጌታ ሆይ እባክህን እባክህን እንዳይሞት አድርገው፣ እባክህን በሞት አትውሰደው፣ ስለ ንዋየ ቅድሳት ስትል አምላክ ሆይ እባክህን እያለ ይማጸናል። እባክህ ማረው፣ ባለማወቅ ነው የምመክረው ምክር ያልሰማኝ ባለማወቅ ነው እያለ ይማጸንለታል። ከዛ በኋላ ጠዋት ነጋ። ከዛ እስቲ ስለ ንዋየ ቅድሳት ብሎ ሄዶ ሰው ላከበት። ሰዎች ይጯጯሃሉ፣ ሞቷል ቄሱ። ከዛ ወዲያው ተነሳ፣ ያየውን ተናገረ። በክርስቶስ ፊት ቆሜ ነበር አለ። እሺ ከዛስ ሊቀ ጳጳሳቱ በሙሉ እስከዛ ጊዜ የነበሩ ሊቀ ጳጳሳት በክርስቶስ ፊት ቆመው ነበር። በክርስቶስ ፊት በዙፋናቸው ተቀምጠው ነበረ። ሊቀ ጳጳሳቶች የግብጽ ጳጳሳቶች ማለት ነው። ግብጽ ላይ የተነሱ ቅዱሳን የመጀመሪያው ጳጳስ ማን ነው? የግብጽ ንገሩኝ እስቲ። የመጀመሪያው ጳጳስ ማን ነው? ግብጽ አታውቁም? በግብጽ ሀገር፣ በኢትዮጵያ አላልኩኝም፣ በግብጽ አታውቁም እህት ወንድሞች? ቅዱስ ማርቆስ እኮ ነው። ቅዱስ ማርቆስ፣ ወንጌላዊው ማርቆስ፣ የማርቆስ ወንጌልን የጻፈው የመጀመሪያው ጳጳስ ሊቀ ጳጳስ የግብጽ እሱ ነው።
ዘለሊ።
በወንጌላዊ ቅዱስ ማርቆስ ላይ የተቀመጡ ሊቀ ጳጳሳቶች በሙሉ ማለት ነው፣ ከቅዱስ ማርቆስ ጀምሮ ተሰበሰቡና አንተ ለምንድን ነው የቤተ ክርስቲያን ንዋያተ ቅድሳት በሊቀ ጳጳሱ ፊት የደበከው? ለምን ቤት አስቀመጥ ብለው ገሰጹት። የዚህን ሰዓት ክርስቶስ ውሰዱት፣ ይሄ ሰው ሊማር አይገባውም፣ ወደ ሲኦል ይዛችሁ ውሰዱት ብሎ ፈረደ። እንደዚህ ብሎ አዘዘ። የዚህን ሰዓት ሊቀ ጳጳሳቱ ወደቁና ጌታ ሆይ እባክህን ማረው፣ ምክንያቱም ስለሱ ብዙ ሰዎች ጸልየውለታል፣ ሊቀ ጳጳሱ ስምዖን ጸልዮለታል፣ እባክህን ማረው ብለው ተማጸኑለት። የዚህን ሰዓት ክርስቶስ ማስጠንቀቂያ ሰጠው። እወቅ፣ ስለ አባ ስምዖን፣ ስለ ሊቀ ጳጳሱ ስለ ስምዖንና ስለነኚህ ስለ ወዳጆቼ ጳጳሳት ብዬ ምሬሃለሁ። ከዚህ በኋላ ግን ይሄን ነገር ባትተው መልሼ አመጣሃለሁ፣ ወደ ሲኦል አስገባሃለሁ አለው ክርስቶስ። ተመልከቱ፣ መጽሐፍ ቅዱስ እንዲህ ይላል፣ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል መጽሐፍ ቅዱስ። ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም። ምከራው ምከራው እምቢ ካለ መከራ ይምከረው ይላሉ አባቶቻችን። ተመክረን ተመክረን ካልተመለስን እህት ወንድሞች መከራ ነው የሚመክረን። እና ተው ስንባል እህት ወንድሞች እግዚአብሔር አታድርግ ያለው ማድረግ የለመደ ሰው ነፍሱና ስጋው አንድ ሆነው በገሃነም እንዲቃጠሉ በራሱ ሰውነት ላይ እሳት የሚለኩስ ሰው ነው። እግዚአብሔር አታድርግ ያለው ማድረግ የለመደ ሰው። ስለዚህ አታድርጉ ከተባለን አለማድረግ ነው፣ አለማድረግ ነው። እና ይህን ትምህርት ነው የምንማረው ወንድሞች። እና ሱባኤ ደግሞ መግባትን ከዚህ ቅዱስ እንማራለን። ይሄ ቅዱስ እኮ የአንድ ሌሊት ሱባኤ ነው የገባው። የአንድ ሌሊት ሱባኤ ገብቶ የሞተ ሰው አስነሳ። ተመልከቱ። ሱባኤ መግባት ቀላል አይደለም ወንድሞች። ሱባኤ መግባትን እንልመድ። በሱባኤ ብዙ ነገር ይመለስልናል። የተጨነቅንበት ነገር ካለ ሱባኤ እንግባ። ይሄ ቅዱስ ተመልከቱ፣ ሱባኤ ገብቶ ይሄንን ሰው ከሞት አስነሳ፣ አስማረው። እና እህት ወንድሞች እኛም ሱባኤ ብንገባ ብዙ ነገር እናስደርጋለን፣ ከእግዚአብሔር ብዙ ምላሽ እናገኛለን። እና ሱባኤ ገብተን እንጠይቅ። ጠላት አልያዝ ካለን፣ ውስጥ ያደፈጠ መንፈስ አልጋለጥ ካላችሁ ሱባኤ ግቡ። በሱባኤ በፈጣሪያችሁ ፊት አልቅሱ። እናልቅስ በፈጣሪያችን ፊት። የአንድ ሌሊት ራሱ ሱባኤ መግባት ይቻላል እህት ወንድሞች። አንድ ቀን ሙሉ ሱባኤ መግባት ባንችል እንኳን ግማሽ ቀን ሱባኤ እንገባለን። የአንድ ሌሊት ሱባኤ፣ አንድ ሌሊት ማለት ከምሽት ስንት ሰዓት ይጀምራል ማለት ነው? ከምሽት 12 ሰዓት እንጀምራለን እስከ ጠዋት 12 ሰዓት በስግደትና በጸሎት ተወስነን ፈጣሪያችንን እንጠይቀዋለን ማለት ነው። ሳናርፍ እንቅልፍ የሚባል ነገር የለም። አንተኛም። ሌሊቱን ሳንተኛ በስግደትና በጸሎት ነው የምናሳልፈው። እንደዚህ አድርገን እንጠይቀዋለን ፈጣሪያችንን ማለት ነው። ይሄ ቅዱስ እንዲህ አድርጎ ነው ሱባኤ የገባው የአንድ ሌሊት ሌሊቱን ሳይተኛ ማለት ነው። እና በእንደዚህ መልኩ ራሱ ሱባኤ መግባት እንችላለን እህት ወንድሞች። ብቻ እኛ እንደተመቸን ሱባኤ መግባት እንችላለን። እና ፈጣሪያችንን ግን በሱባኤ መልክ እግዚአብሔር አምላክን እንማጸነው። የበረታ ግን 14 ቀንም 7 ቀንም ይግባ፣ ችግር የለውም። የበረታ ቀን የበረታ ሰው ያስቻለው ለምን 40 ቀን አይገባም ሱባኤ? ከተመቸው የሚችል እግዚአብሔር ካስቻለው ጊዜ ካለው ማለት ነው። እና እህት ወንድሞች እና ከዚህ የምንማረው ትልቁ ነገር ምንድን ነው? ሱባኤ ብንገባ ብዙ ስራ መስራት እንደምንችል ነው። የተጨነክበት ካለ ወንድሜ ሱባኤ ግባ። የተጨነቅሽበት ነገር ካለ እህት አለምዬ ሱባኤ ግቢ፣ ፈጣሪ ምላሽ ይሰጥሻል። በአንደኛው ሱባኤ ምላሽ ካላገኘ ደግመ ሱባኤ ግባ። ሌላ ጊዜ ሱባኤ ግን ተስፋ አትቁረጥ። ተስፋ መቁረጥ ታላቅ የእምነት ጸር ነው ብለዋል አባቶቻችን። ተስፋ መቁረጥ ታላቅ ኃጢአት ነው። ስለዚህ ተስፋ መቁረጥ የለብንም። አንኳኩ ይከፈትላችኋል ብሏል። ማንኳኳት ደግሞ አንዴ ብቻ አይደለም ደጋግሞ እንጂ። እና ይህን ይመስላል እህቶቼ ወንድሞቼ። ከዚህ ከዛሬው ስንክሳር ይህንን ትምህርት ነው የምንማረው። በእውነት የአባ ስምዖን ረድኤትና በረከት፣ የሊቀ ጳጳሱ የአባ ስምዖን ረድኤትና በረከት እንዲሁም ደግሞ የአባ ኖብ ረድኤትና በረከት በእኛ ላይ ይደርብን፣ አሜን። በእውነት ለዚህ ቅዱስ ይህን የመሰለ የዋህነት የሰጠ አምላክ፣ እንዲህ አይነት የልብ ገርነት የሰጠ መድኃኔዓለም ለእኛም እንዲህ አይነት የልብ የዋህነት ይስጠን።
እልከኛ የሆነውን ልባችንን አስወግዶ ትሁት የሆነ ልብ መድኃኔዓለም ያድለን። እንደ ቅዱስ እንደ ሰማዕቱ አባ ኖብም በስሙ እስከ መጨረሻው የታመንን ያድርገን። በኦርቶዶክስ ተዋሕዶ እምነትም ያጽናን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ሕይወት ያሰማልን፣ ቃል ያሰማልን፣ ጥበቡን ሞገሱን።
አሜን አሜን። ወንድማችን ቃለ ሕይወት ቃለ